ሰላም ሰላም፣ ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ወደ እናንተ የማደርሰው ሁጫሉ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ደቡብና መካከለኛ እዞች ሰሞኑን ከመንግስት ተዋጊዎች ጋር ጠንካራ ውጊያ ማድረጋቸውን ሰራዊቱ አስታወቀ። የኦሮሞ ነጻነት ሰራዊት ኦዳ አዶላና ለገ ደንቢ ክፍለ ጦሮች በመቀናጀት እርምጃ መውሰዳቸውን ነው የሰራዊቱ ቃል አቀባይ ኦዳ ተርቢ የተናገሩት። ነስረዲን ሁሴን ዝርዝር ዘገባ አለው።
የኦሮሞ ነጻነት ሰራዊት ለመንግስት አስጊ መሆን በማይችልበት ደረጃ ደርሷል ሲል መንግስት በተደጋጋሚ መግለጫዎችን ቢሰጥም በመሬት ላይ ያለው እውነታ ግን ይህን አያመለክትም። ሰራዊቱ በተለያዩ አካባቢዎች በሚወስዳቸው እርምጃዎች በመንግስት ኃይሎች ላይ ከፍተኛ ጉዳት ማድረስ መቀጠሉን መረጃዎች ይጠቁማሉ። ሰራዊቱ ሰሞኑን በምዕራብ እዝ የተለያዩ ቦታዎች በመንግስት ኃይሎች ላይ እርምጃ እየወሰደ እንደሆነና ውጊያዎች መሰማታቸውን ነዋሪዎች ተናግረዋል። በደቡብና መካከለኛ እዝም ጠንካራ ውጊያ መደረጉን የሰራዊቱ ቃል አቀባይ አስታውቀዋል። በደቡብ እዝ ጉጂ ዞን የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ኦዳ አዶላና ለገደምቢ ክፍለ ጦሮች በመንግስት ኃይሎች ላይ በወሰዱት እርምጃ ብዙ የመንግስት ወታደሮች መገደላቸውንና አያሌዎች መቁሰላቸውን የሰራዊቱ ቃል አቀባይ ኦዳ ተርቢ ገልጸዋል። የሰራዊቱ ኦዳ አዶላ ክፍለ ጦር ከ4 ቀን በፊት በጎሮዶላ ውስጥ ከመንግስት ጋር ባደረገው ውጊያ 18 የመንግስት ሰራዊት አባላት ሲገደሉ 14 መቁሰላቸውን ቃል አቀባዩ ተናግረዋል። መንግስት በ4 ወራት ተጨማሪ ኃይል ያስገባ ቢሆንም የኦሮሞ ነጻነት ሰራዊት በወሰደው የደፈጣ እርምጃ 14 የመንግስት ወታደሮች ሲገደሉ 10 መቁሰላቸው ተገልጿል። በተመሳሳይ ቀን ክፍለ ጦሩ በወደራ ወረዳ እየተንቀሳቀሰ በነበረ የመንግስት ኃይል ላይ በወሰደው እርምጃ በመንግስት ኃይሎች ላይ ጉዳት ማድረሱን ቃል አቀባዩ አስታውቀዋል። የሰራዊቱ ኦዳ አዶላና ለገደምቢ ክፍለ ጦሮች በጋራ በመሆን በወደራ ወረዳ ወደ ዲጃላ እየተጓዘ በነበረ የመንግስት ሰራዊት ላይ ማዞሪያ ቀልቀልቻ በተባለ ቦታ ላይ በወሰዱት እርምጃ ከፍተኛ ጉዳት መድረሱንም ቃል አቀባዩ ገልጸዋል። በተመሳሳይ በመካከለኛው ስር በሜታ ወረዳ ሚናሬ ከተማ አካባቢ በተደረገ ውጊያ በመንግስት ወታደሮች ላይ ጉዳት መድረሱን ገልጸዋል። በሜታ ሮቢ ወረዳ ኩዩ፣ ጊጫ፣ ቀጨማ፣ ወሌንሱ፣ ሁሉቆና ቢርቢርሳ ከፍተኛ ውጊያ መደረጉም ተገልጿል። በአዳበርጋ ወረዳም ሁለቱ ቡድኖች መዋጋታቸው ተሰምቷል። በድሬ እንጭኒና ጂባቲ ወረዳዎችም የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር መዋጋታቸውን ነዋሪዎች ተናግረዋል። ሰሞኑን በተለያዩ አካባቢዎች በተደረጉ ውጊያዎች ብዙ የጦር መሳሪያዎች መማረኩን የኦሮሞ ነጻነት ሰራዊት ገልጿል። ውጊያዎቹን አስመልክቶ ይህ ዜና እስከተጠናቀረበት ጊዜ ድረስ ከመንግስት የተባለ ነገር የለም።
መንግስት የፈጸማቸው አሳፋሪ ድርጊቶች እንዳይጋለጡ በመስጋት ገለልተኛ አጣሪ አካላት እንዳያጣሩ እንደሚከለክል የኦሮሞ ነጻነት ሰራዊት አስታወቀ። በምዕራብ ኦሮሚያ ጊምቢ አካባቢ በመቶ የሚቆጠሩ ሰዎች መገደላቸው እየተነገረ ነው። በጥቃቱ በአብዛኛው የአማራ ተወላጆች ቶሌ በሚባል ቀበሌ መገደላቸው ነው የተገለጸው። መንግስት ተፈጸመ ለተባለው ግድያ የኦሮሞ ነጻነት ሰራዊትን ወንጅሏል። የኦሮሞ ነጻነት ሰራዊት በበኩሉ መንግስት ራሱ ለፈጸመው ወንጀል ጣቱን ወደ ኦሮሞ ነጻነት ሰራዊት ይቀስራል ብሏል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ መንግስት በተደጋጋሚ ለፈጸመው ጭፍጨፋ የኦሮሞ ነጻነት ሰራዊትን ተጠያቂ ለማድረግ ሲሞክር ቆይቷል ነው ያሉት። ከግድያዎቹ ጀርባ መንግስት እንዳለ ገልጸው ለገለልተኛ አጣሪ አካላት በሩ ክፍት መደረግ አለበትም ብሏል። በተደጋጋሚ ገለልተኛ አጣሪ አካላት ስለ ግድያዎች እንዲያጣሩ ብንጠይቅም በመንግስት እምቢተኝነት ምርመራዎች ሳይሳኩ ቀርተዋል ባይ ነው የኦሮሞ ነጻነት ሰራዊት። የጊምቢው ጥቃት የተፈጸመው የስርዓት ጋሻ በሚል መንግስት ባደራጀው ኃይሎች ነው የሚለው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ገለልተኛ አካል ጉዳዩን እንዲመረምር ሊፈቀድለት ይገባልም ብሏል። በጋምቤላና በወሎ ብሔርን ለይቶ የተፈጸመው አሰቃቂ ግድያዎች ዙሪያ ምንም ያልተናገሩ ጠቅላይ ሚኒስትር አብይ አህመድ በቤንሻንጉል ጉሙዝና ኦሮሚያ ክልል የተፈጸመው ተግባር በህብረተሰብ ላይ የተፈጸመ የሽብር ተግባር ነው በማለት ዝም ብለን የምናልፈው ጉዳይ አይደለም ሲሉም ተደምጠዋል። በሌላ ዜና በወሎና በጋምቤላ ንጹሐን ላይ ጭፍጨፋ የፈጸሙት መንግስት ያስታጠቃቸውና ያሰማራቸው መሆናቸው መንግስታዊ ሽብሩ ስር የሰደደ ስለመሆኑ አመላካች ነው ተባለ። በጭፍጨፋው ዙሪያ እስካሁን ከመንግስት ማብራሪያ ለመሰጠቱ አሳዛኝ ነውም ተብሏል። ከማህበራዊ ሚዲያዎች ያሰባሰብናቸውን ሀሳቦች እንደሚከተለው እናንተ እናደርሳለን። በጋምቤላና በወሎ በኦሮሞ ተወላጆች ላይ የተፈጸመው አሰቃቂ የጅምላ ግድያ የሰሞኑ አብይ ጉዳይ ሆኗል። በወሎ ኦሮሞ ልዩ ዞን ዳዋ ጨፋ ወረዳ የአማራ ክልል የጸጥታ ኃይሎችና አሸባሪው ፋኖ በዘመቻ ምኒልክ በጋራ በመሆን በሁለት መኪና ጭነው ያመጧቸውን ንጹሐን የኦሮሞ ተወላጆችን በጭካኔ ሲረሽኑ የሚያሳይ ተንቀሳቃሽ ምስል ወጥቷል። በጋምቤላም ተመሳሳይ ጭፍጨፋ በክልሉ መንግስት የጸጥታ ኃይሎች በኦሮሞ ተወላጆች ላይ ሲፈጸም የሚያሳይ ተንቀሳቃሽ ምስልም የወጣው ከቀናት በፊት ነው። ድርጊቶቹ በርካቶችን አሳዝነዋል፣ አስደንግጠዋልም። የማህበራዊ ሚዲያ ተጠቃሚዎችም ስሜታቸውን በተለያዩ መንገዶች አጋርተዋል። በወሎ ኦሮሞዎች ላይ ከተፈጸመው አሰቃቂ ግድያ ጋር በተያያዘ የአንዳንዶች አርቲስቶች ስምም እየተነሳ ይገኛል። እነዚህ ከጅምላ ግድያው ጋር በተያያዘ ስማቸው የተነሳው አርቲስቶች በአብዛኛው በሚጠቀሙባቸው ማህበራዊ ሚዲያዎችና ባገኙት አጋጣሚ ብሔር ተኮር የጥላቻ ንግግር የሚያደርጉ በመሆናቸው ይተቻሉ። ተመስገን ገመቹ የተባለ የማህበራዊ ሚዲያ ተጠቃሚ እነዚህ አርቲስቶች የተወኑበትን የትኛውንም ስራ የሚያሰራጭ ሚዲያ የዘር ፍጅት ስፖንሰር እንደሆነ እንቆጥረዋለን ብለዋል። ኦሮሞ ጠል ተግባራቸውን ከሙያቸው ባለፈ በአፈሙዝ ጭምር ተግብረዋል ነው ያለው። አሸባሪው ፋኖና የአማራ መንግስት የጸጥታ ኃይሎች በወሎ ኦሮሞ ላይ አሰቃቂ ጥቃት ሲፈጽሙ የሚያሳይ ቪዲዮ ከ2 ቀናት በፊት ወደ ማህበራዊ ሚዲያ መድረሱን በማስታወስ ጽሁፉን የጀመረው ደግሞ የህግ ባለሙያው ሄኖክ ገቢሳ ነው። የሁሉ ሴራ አብይ አህመድ ማስተላለፍ የሚፈልገውን መልእክት ለማሳካት የታለመ ነው ብሏል በጽሁፉ። ሌላው አስተያየት ሰጪ በበኩሉ የወሎ ጅምላ ጭፍጨፋን አስመልክቶ በሰጠው አስተያየት ህዝቤ እየተመረጠ በጅምላ ታስሮ ወደ መገደያ ቦታ ተወስዶ በጅምላ እየተረሸነ ሬሳው እንኳን እንዳይነሳ ተደርጎ አውሬ እንዲበላው ሲደረግ ቀን ከሌሊት እያየው በፌስቡክ ከመታገል ውጪ ምንም ማድረግ አልቻልኩም ነበር ሲል በቁጭት ጽፏል። አስተያየት ሰጪው አክሎም የተቀበረች ፍትህ ቀባሪዋን ትቀብራለች፣ ብዙ ፎቶዎችና ቪዲዮዎች በእኔ ካሜራ ተቀርጸዋል ይላል። ያስለቅሳል፣ ያሳዝናል፣ ልብ ይሰብራል። እልህና እንዴት ራሴን እስከ ማጥፋት ይፈታተነኝ ነበር። ዳግም ማዘን እንደማልችል ሆኜ የሀዘን ጥግ አይቻለሁ ሲል አስተያየቱን አጋርቷል። ጥፋታቸው ምን እንደሆነ ያልተገለጸ እነዚህ ንጹሐን የሰው ልጆች ሊኖራቸው የሚገባ መብት በሙሉ ተነጥቀው በዚህ መልኩ ሲገደሉ ማየት ያማል የሚለው ሌላኛው አስተያየት ሰጪ የሰው ልጅ እንደዚህ መጨካከን እንደሚችል ማሰብ አልቻልኩም ብሏል። ሌላው አስተያየት ሰጪ በበኩሉ በወሎ ስለተፈጸመው ጭፍጨፋና በጋምቤላ ንጹሐን በጠራራ ፀሐይ ሲረሸኑ ከመንግስት ወገን ምንም ምላሽ አለመሰጠቱ አሳዛኝ ነው ብሏል። ገዳዮቹ ደግሞ መንግስት ያስታጠቃቸውና ያሰማራቸው መሆናቸው ደግሞ መንግስታዊ ሽብሩ ምን ያህል ስር እንደሰደደ የሚያሳይ ነው ብሏል። የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ነጻነት በነጻ አይገኝም አሉ። የኦሮሞ ፌዴራላዊ ኮንግረስ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባ በአሜሪካ የሚያደርጉትን ገለቶማ ጉዞ ቀጥለዋል። በአሜሪካ ሚኒሶታ ግዛት የሰሜን አሜሪካ ጉዟቸውን የጀመሩት ሁለቱ የኦፌኮ ከፍተኛ አመራሮች ጉዟቸውን በመቀጠል በአይዋ በመገኘትም ከህብረተሰቡ ጋር ስለ ወደፊት የትግል ጉዞ መክረዋል። በመድረኩ ላይ ነጻነት በነጻ አይገኝም ያሉት የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ የምናልማት ነጻነት እንድትመጣ ሁላችንም የድርሻችን መወጣት አለብን ብለዋል። በኦሮሚያ ክልል የተለያዩ አካባቢዎች በመንግስት ታጣቂዎች በንጹሃን ላይ እየተፈጸመ ስላለው ጥቃት ከኦሮሞ ነጻነት ሰራዊት ጋር በተያያዘ እንዲሁም ጦርነት ቆሞ ወደ ምክክር መግባት በሚሉና በሌሎች ጉዳዮች ዙሪያ ከዲያስፖራ ለተነሱ ጥያቄዎች ምላሽ የሰጠው የፓርቲው ምክትል ሊቀመንበር አቶ ጀዋር መሐመድ በበኩሉ በቅድሚያ በኦሮሚያ ክልል እየተፈጠሩ ያሉትን ችግሮች መረዳትና ቆም ብሎ ማሰብ ያስፈልጋል ብሏል። የከፋ ቀውስ እንዳይመጣ የተኩስ አቁም ስምምነት ተደርጎ ወደ ምክክር መሄድ አለበት እያልን ነው ሲሉም አክለዋል። ትኩረታችን ኦሮሞን ማጥፋት ስራው ያደረገውን ስርዓት ዘመን ተሻጋሪ ማድረግ ሳይሆን ሀገርን ማዳንና ለኦሮሞ የሚበጀውን መንግስት መገንባት ነው ያሉት አቶ ጀዋር መሐመድ ይህንን እውን ለማድረግ ሁሉም መታገል አለበት ብለዋል። ከውጭ ወዳገኘነው ዘገባ ስናልፍ ራሽያ በሚሊዮኖች ቶኖች የሚቆጠሩ የዩክሬን እህል ወደ ውጭ እንዳይላክ ማድረጓ የጦር ወንጀል እንደሆነ የአውሮፓ ውጭ ፖሊሲ ኃላፊ ጆሴፍ ቦሬል ገለጹ። ጆሴፍ ቦሬል እንዳሉት በሚሊዮን ቶኖች የሚቆጠሩ ስንዴ ከዩክሬን እንዳይወጣ ተደረገ በተባለበት በአሁኑ ወቅት በተቀሪው ዓለም ሕዝብ በረሃብ እየተሰቃየ ይገኛል ብለዋል። ራሽያ የዩክሬንን ወደቦች ክፍት እንድታደርግም ጠይቋል። ራሽያ የዩክሬንን ባህር ወደቦች ከፍታ እህል ለዓለም ገበያ እንድታቀርብ ምዕራባውያን ጫና በማድረግ ላይ እንደሚገኙም ለቢቢሲ ተናግረዋል።
ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።